ሄኖክ፣ ክብር ለኢየሱስ ይሁን። በጣም ወዳጄ ቅን፣ የዛሬ 9 ዓመት በፊት ነው የተዋወቅነው። ገና ያገኘኝ ቀን በጉባኤ ማለት ቃሉን ካካፈለ በኋላ ጠራኝና ኮቱን ነው ላዩ ላይ ያደረገልኝ። አይሰማኝም። ይኸውልህ፣ ኧረ ኮቱን አይደለም፣ ሰው እጁን አይጭንም። ለዛውም ስትቀባ ደግሞ ከባድ ነው። ኮቱን አደረገልኝ። የሚገርመው በአንድ ወር ባልሞላው ጊዜ ውስጥ እኔም እሱም አንድ ላይ ኬንያ ኮንፈረንስ ተጋብዘን ሄደን። አሜን ነው ወይ? He's very humble። እንደዚህ እንደምታዩትም አይደለም። አብረን አንድ አልጋ ላይ ነው እየተኛነው። አብረን እየተሳሳቅን በጣም በሚገርም ሁኔታ እንዲህ እያልኩ ነበረ። ዛሬ ሚስጥር አወጣለሁ። እግዚአብሔር ሆይ ቀባኝ። አሜን ነው ወይ? ቅባት እኮ ይጨመራል። እስቲ አሜን ነው ወይ? የሚጨምር ክብር እላዩ ላይ አለ። እስቲ አሜን ነው ወይ? ደግሞ አይሰስትም፣ ደግሞ አይንቃችሁም። ትንሽ ነህ ቀጭን ነህ ምናምን አይልም። አብሮ ነው የሚሄደው። Receive አድርጌያለሁ። ከዛን ጊዜ በኋላ የኔ አሁን የምሰብከው እንደዚህ ሆኖ ቀረ። ለጌታ ክብር ስጡ። ክብር አይሚሻ በጣም ወዳት ባለቤቱ፣ ጌታ ኢየሱስ ዘመንሽን ይባርከው። ቀጥታ ወደ እግዚአብሔር ቃል ነው የሚሄደው። የእግዚአብሔርን ቃል አካፍላችኋለሁ። እስቲ ቆመን ላንብበው። ይቅርታ ስለምትቀመጡ። እግዚአብሔር ቃል የከበረ ነው። ክብር ለኢየሱስ ይሁን። ትንቢተ ኢሳይያስ 27 ላይ ከቁጥር 1 እስከ 6 ያለውን አነባለሁ። እግዚአብሔር ቃል እንደዚህ ይላል። በዚያም ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውን እባብ ሌዋታንን በጠንካራ በታላቅም በብርቱ ሰይፍ ይቀጣል፣ በባህር ውስጥ ያለውን ዘንዶ ይገድላል። በዚያን ቀን ለተወደደ የወይን ቦታ ተቀኙለት። እኔ እግዚአብሔር ጠባቂው ነኝ፣ ሁልጊዜ አጠጣዋለሁ፣ ማንም እንዳይጎዳው በሌሊትና በቀን እጠብቀዋለሁ። አልቆጣም። እሾህና ኩርንችት በእኔ ላይ ምን ነው በሰልፍ በነበሩ በእነርሱ ላይም ተረማምጄ በአንድነት ባቃጠልኳቸው ነበር። ወይም ጉልበቴን ይያዝ፣ ከኔ ጋር ሰላም ያድርግ፣ ከኔ ጋር ሰላም ያድርግ። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል፣ ይጨበጭባል፣ በፍሬያቸው የዓለሙን ፊት ይሞላሉ። እልልታ ጭብጨባ ሰጥታችሁ ተቀመጡ። እግዚአብሔር ነግሮኝ ነው የመጣሁት። ይሄ ቀን አለ የኔ ቀጠሮ ቀን ነው አለኝ። የእናንተም አይደለም፣ ሰይጣንም የሚሰራበት ቀን አይደለም። ዛሬ እግዚአብሔር ብቻውን የሚሰራበት፣ እስቲ አሜን ነው ወይ? የእናንተ involvement የሌለበት፣ የእናንተ ጣልቃ ገብነት የሌለበት፣ የእግዚአብሔር ኃይል ግን የሚንቀሳቀስበት፣ የእግዚአብሔር ክብር የሚንቀሳቀስበት። እስቲ ይሄ ቀኑ ነው በሉ እስቲ። በዚያን ቀን አለ፣ ክብር ለኢየሱስ ይሁን። የእግዚአብሔር ቀን ነው። በእግዚአብሔር ቀን ሶስት ነገር ይሆናል። ይሄን ነግራችኋለሁ። አንደኛ፣ ክብር ለኢየሱስ ይሁን። እንዲህ ይላል፣ ፈጣኑን እባብ፣ እስቲ አሜን ነው ወይ? ፈጣኑን እባብ፣ ጠማማውን እባብ ሌዋታንን በጠንካራ፣ ይሰማሃል ወይ? በጠንካራ በታላቅ በብርቱ ሰይፍ ምን ይላል? ይቀጣል። ዛሬ ሌዋታን የሚባለው ተወርዋሪ ነው። አዲሱ መደበኛ እንደዚህ ይለዋል፣ ተወርዋሪው ይላል። ሳታየው ድንገት የሚመጣ፣ ድንገት በረከት ላይ የሚመጣ፣ ድንገት ልክ አረገሽ ሲባል የሚመጣ፣ ድንገት የሆነ ፍሬ ላይ የሚመጣ፣ የሚሽለኮለክ፣ የሚዘል፣ ዛሬ እግዚአብሔር እንደዚህ ብሎኛል፣ በብርቱ ሰይፍ ይቀጣል። አሜን በል፣ በኢየሱስ ስም ይቀጣል። ተወርዋሪ ነው፣ አታየውም። ድንገት ነው የሚመጣው። ድንገት አደጋ ይጥላል። ድንገት ያስጨንግፋል። አለቀ ብለህ፣ ተጠናቋል ብለህ በቃ የመጨረሻ ማለት ነው። የሆነ ልታመሰግን ስትል ተመቷል። አልቋል ብለህ የሆነ ቢሮ ሄደህ ልትገባ ስትል አይ አንተ አትፈለግም ይላል። ዛሬ ነግራችኋለሁ፣ እየዘለለ የሚመጣውን ይመታዋል። አረ ቀኑ ነው ዛሬ። ላንቺና ለቤተሰብሽ እግዚአብሔር ተነስቷል። በጠንካራ የሚመታ መንፈስ አለ። በብርቱ የሚመታ መንፈስ አለ። በኃይለኛ የሚመታ መንፈስ አለ። እንኳን ደስ አላችሁ፣ የእግዚአብሔር ቀን መጥቶላችኋል። የእግዚአብሔር ቀን መጥቶልሃል። ሁለተኛ መጣና እንደዚህ አለ፣ በባህር ውስጥ ያለውን ዘንዶ ይገድላል። ይሄኛው ደግሞ የማይታይ ነው። አይታይም ግን ይሰራል። እኔ የሚታይ ነገር የለም፣ እኔ የዘር የለም፣ የእንትን የለም። ምንድን ነው በቃ አዎ፣ አይታይም። በባህር ውስጥ ያለ ዘንዶ አለ የማይታየውን አለ እገድለዋለሁ አለ። ዛሬ የምነግራችሁ አንድ ትልቅ ነገር ነግራችኋለሁ። ትልቅ ነገር ነግራችሁ ይሰበራል። ሌዋታን የሚታይ ነው፣ ዘንዶ የማይታይ ነው። እግዚአብሔር እንደዚህ ብሎኛል፣ የሚታየውንም የማይታየውንም እቀጣለሁ። አሜን በል በኢየሱስ ስም። ታይቶም የሚያስጨነግፍ፣ ሳይታይም ያንተን ነገር የሚመታ፣ ተደብቆም የሚሰውራ፣ በግልጽም የሚሰራ መንፈስ ዛሬ ይቀጣል። Wow ይቀጣል። ንገረው በቃ ምታየው ማታየውም ይቀጣል በለው። በቃ ይኸውላችሁ ጳውሎስ መላጥያ ወደምትባለው ደሴት በሰላም ደረስናል። ደስ ብሏቸው በስብርባሪ። ዛሬ አንድ ሰው ይደርሳል። አንድ ሰው ወደ ታየለት ይገባል። እግዚአብሔር ታላቅ ነገር ባንተ ጀምሯል፣ ወደ ፍጻሜ ይቸኩላል። የተጀመረው ያልቃል። በሰላም ደረስን በደስታ። አረማውያንም ይላል ቸርነት አደረጉልን። እሳት አንድደው ምን አሉ? የሚያስፈልገን እሳት ነበረ፣ ሙቀት ነበረ። ሙቀት ከሙቀት ውስጥ ግን መጽሐፍ ቅዱስ እንደዚህ ይላል፣ ከብርዱ ከሙቀቱ የተነሳ እፉኝት ምን አለች? ወጣች ይላል። ብርድ ሳለ ጸጥ ብላ የተቀመጠች የማትታይ ግን ሙቀት ሲመጣ ጸሎት ሲጨምር ከተፍ የሚል፣ አረ ዛሬ ይሰበራል። ጸሎት ስትጀምር፣ ጾም ጸሎት ስትል፣ ከእግዚአብሔር ጋር ስትጣበቅ ከተፍ ከተፍ የሚል የዘር መንፈስ፣ ሰፈር ውስጥ ያለ መንፈስ፣ የሚልከሰከስ የትኛውም መንፈስ ዛሬ ይሰበራል። አይሰማኝም፣ ይሰበራል። አየ ወጣች ይላል። ከሙቀቱ የተነሳ ነደፈችው ይላል። እጁ ላይ ተጣበቀች ይላል። እሱ ደግሞ እስቲ አሜን ነው ወይ? ለአረማውያን ያቺ እፉኝት ድንቅ ናት፣ ለሱ ግን ምናምንቴ ናት። እስቲ አሜን ነው ወይ? ለአንቺ የከበደሽ ለእግዚአብሔር ቀላል። አንተ ነህ ያካበድከው እንጂ እግዚአብሔር ዛሬ ያራግፈዋል። አንቺ ነህ ያለቀሽው እንጂ ዛሬ ሰይጣን ያለቅሳል። ጳውሎስም ምን አለ? አራገፋት። አረማውያንም ይላል ይሄ ሰው ከመርከብ ስብርባሪ እንኳን ቢያመልጥ ነፍሰ ገዳይ ነው። አምላኩ ምን አለ? አልተወው። በችግር ላይ ችግር ሲመጣ፣ ችግር ሲመጣ ሰዎች የሚሰጧችሁ ነገር አለ። እንዲህ ነው ይልሃል፣ ይገምታል። ገማች ነው። ጴንጤ ደግሞ ገማች ነው፣ ይገምታል ዝም ብሎ። ዛሬ እስቲ አልገመትም በል እስቲ። ምን እንዳለ ታውቃለህ? ምን እንደሆነ ታውቃለህ? ይሞታል በቃ። አይ ትንሽ ከሄደ በኋላ ትጨነግፋለች። ትዳር ላይ አትደርስም፣ መውለድ ኧረ አትደርስም ምናምን የሚል መንፈስ እኮ ነው። አራገፋት። ዛሬ በል እንደ ቀላል ታራግፋል። ለረጅም ዓመት ነው የተጣበቀብኝ ያልከው ነገር ዛሬ ይራገፋል። ተደብቃ ነበር፣ ተገለጠች። ካሁን ካሁን ሊያብጥ ነው፣ ካሁን ካሁን ሊወድቅ ነው። እነሱ procedure ኡን ያውቁታል። እንዴት የቱ ጋር ምን ያብጣል፣ ከዛ ምናምን ተስተካክሎለት ምናምን ሲባል ሰውየው ቀጥ እንዳለ ቀጥ ትቀጥላለህ። ሊሞት ነው እያሉ ሲጠባበቁ ምንም እንዳልሆነ ባዩ ጊዜ ሐሳባቸውን ለወጡ ይላል። ዛሬ ለአንድ ሰው እግዚአብሔር ሐሳብ ያስለውጣል። የአንድ ሰው ታሪክ ይቀየራል። የአንድ ሰው፣ እስቲ አሜን ነው ወይ? ሐሳቡ ምን ተለወጠ። ለአንድ ሰው ዛሬ እግዚአብሔር ይነሳል። ለአንድ ሰው ሐሳብ ያስለውጣል። ለአንድ ሰው የተሳቀበት ሰው፣ የተሾፈበት ሰው፣ የተቀለደበት ሰው እግዚአብሔር እንደዚህ ያለ አራግፎ ይሄዳል። እስቲ እጆቻችሁን እንደዚህ አድርጉ። እዚህ ይሄ ተራ እጅ እንዳይሆን እሳት ይሁን፣ ቅባት ይሁን። ዝም ብሎ ይመስላል የጳውሎስ እጅ የህዳሴ ግድብ ነው። ቻላ power ኡ ነዋ። እዛ ሰፈር ተቀምጦ የሚያሾፍ ሴጣን፣ ስራ ቦታ ላይ የሚያላግጥ፣ ይህን እጅ ይዘሽ ትሄጃለሽ። አሁንም እጆቻችሁን ደግማችሁ አንሱ። Double portion anointing ላያችሁ ላይ ይምጣ፣ እሳት ይምጣባችሁ፣ ክብር ይምጣ በኢየሱስ። እስቲ ዛሬ በሉ እስቲ እኔ ነካሁት በሉ እስቲ ያፈራል በሉ። እኔ ነካሁት በሉ ይለመልማል። በገባችሁበት ይለመልማል። በገባችሁበት ያፈራል። በገባችሁበት ከበረከት የተነሳ ይጨነቃሉ። እስቲ አሜን በል እባክህ። ያዕቆብ እንደዚህ አለ፣ መቼ ነው ለራሴ የምሰራው ብሎ ሲጨነቅ ላባ መጣና እንደዚህ እኔ testimony ያለኝ አለ። ምንድን ነው ሲለው አንተ ከመጣ ጊዜ ጀምሮ ነው እግዚአብሔር እኔን የባረከኝ አለ። አንተ ተስፋ ትቆርጣለህ፣ አንተ ላይ በረከት አለ። በጻድቅ ራስ ላይ በረከት አለ። አንተ ዛሬ እኔ ጸልያለሁ፣ operate ያደርጋል። እላይ ላይ ያለ በረከት operate ማድረግ ይጀምራል፣ መንቀሳቀስ ይጀምራል። ለአንተ አይደለም ለዘር ይሆናል፣ ለአገር ይሆናል።
ትልልቅ ፕሮጀክት ይዛችሁ የሚጨነግፋባችሁ ዛሬ መታወት። ከላዩ ላይ መንፈሱን ሰበርኩኝ። ኧረ አሜን በል እባክህ። ምን አለ እግዚአብሔር? ቀናችሁ ነው። በቀናችሁ የሚታየው የማይታየውም ይመታል። ከዚህ በኋላ እንደለመደ ሲመጣ ተመቶ ይወድቃል። ሁለተኛ በእግዚአብሔር ቀን የሚሆነውን ልንገራችሁ። ለተወደደ ወይን ቦታ ምን በሉ ተቀኙለት። ዛሬ ለእናንተ መዘመር ይጀምራል። የተሰደባችሁ ለእናንተ ስማችሁ እስቲ አሜን ነው ወይ? ለተወደደ የወይን ቦታ ተቀኙለት። እኔ እግዚአብሔር ጠባቂው ነኝ። እኔ እግዚአብሔር ምን ሁልጊዜ አጠጣዋለሁ፣ በቀንና በሌሊት እጠብቀዋለሁ። ይኸውላችሁ ፍሬ attention ይስባል። የሁሉም focus point እዛ ላይ ነው የሚሆነው፣ ፍሬ ላይ። ፍሬ ፍሬ ፍሬ። እግዚአብሔር ምን አለ? ይሄ ዝም ብሎ ሳያብብ የቆየውን ሁሉ ሰው ሲያየው እኮ ይሄ ማያብበው ወይን፣ ይሄ ማይሳካለት ሰው ዝም ብሎ ይንከራተታል። ኢየሱስ ኢየሱስ እያለ ይሰቃያል። ወጣ ብሎ ከእናንተ ጋር ያለውን ነገር፣ እግዚአብሔር ከእናንተ ጋር ያለውን አጀንዳ ሰው አይገባውም። ከጎን ያለው ማንም አይገባውም በለው። ብታስረዳ ራሱ የሚሰማ ሰው የለም። ክብር ለኢየሱስ ይሁን። ኢየሱስ ጌታ። እንዲህ ብትል እንደዛ ብትል፣ ኧረ በእናትህ አንተ ያንተ ነገር ሰልችቶኛል ነው እንጂ የሚል ምንም። እና እግዚአብሔር መጣና እናንተን የሰለቿችሁ ሰዎች ይዘምሩላችኋል። ኧረ እንኳን ስምን ለመጥራት እንትን ያለ ሰውዬ መዘመር ይጀምራል። አይን ላፈር ያለው ሰውዬ ይፈልጋል። ለተወደደ ወይን ቦታ ምን በሉ ተቀኙለት። አዲሱ መደበኛ ትርጉም ዘምሩለት ይላል። አይሰማ አሜን ነው ወይ? ምን ይላል? ዘምሩለት። እኔ እግዚአብሔር ምኑ ነኝ? ጠባቂው ነኝ። ሁልጊዜ ምን አለ? አጠጣዋለሁ። በቀንና በሌሊት እጠብቀዋለሁ። ሌዋታን ዘሎ እንዳይገባ፣ እስቲ አሜን ነው። የተደበቀውም እንዳይመጣ፣ በዚህ እንዳይመጣ እኔ እግዚአብሔር ምን ጠባቂው ነኝ አለ። ከዚህ በኋላ የእናንተ ነገር አይነካም። እስቲ አሜን በሉ በኢየሱስ። የትኛውንም ያው እኔ ክፍለ ሀገር ልጅ ነኝ። እኛ አትክልት አለኛ ማንጎ አጥሩን ሰብረው ገብተው ይወስዱታል። ሲበስል በቃ ነገ መተን እንበላለን ስንል የለም። ፍሬ attention ያንቺ ነገር ይስባል። ምንድን ነው ምናምን አትበይ። ገና ፊትሽን ሁሉ ይዳብሱታል። ትነካለህ ዝም ብለህ በቃ ምን አታረጅም እንዴ አንተ ምንድን ነው ሻታራባስ ላይ ላይ ቅባት ይፈስብሃል አንተ። አሜን በል በኢየሱስ። ዝም ብሎ በሽታ አይደቅስም ከዚህ በኋላ ጠባቂ እግዚአብሔር ነው። አሁን አለ special አለ። እስቲ አሜን ነው ወይ? Special ጥበቃ አደርግለታለሁ አለ። ማንም እንደፈለገ አይገባም አለ። ዘሎ አይገባም አለ። አሁን ሌዋታን ሲመጣ ይቆረጣል። ዘንዶ ሲመጣ ይመታል። አሁን ይኸውልሽ ጄና ራኩሴ ካላቫና 3 ወር ከሆነ 9 ወር ይሆንሻል። አሜን በል በኢየሱስ። ዛሬ ነግራችኋለሁ፣ በእናንተ የተጀመረ በእናንተ ያልቃል። እኔ አንድ ቀን ልሞት ነው የምትሉ አትሞቱም፣ በእናንተ ያልቃል፣ በእኔ ያልቃል በሉ እስቲ። ዘር ስለሞተ አንተ አትሞትም። አንተ የኢየሱስ ዋጋ አለ። አረ በኢየሱስ ስም እኔ ዛሬ አንድ ሰው በኢየሱስ ስም ካለበት ይነሳል። ከጎን ያለው ንገረው፣ attention ምስብበት ዘመን ነው በለው። በቃ አስቴርም ይላል በሚያጥረ ሁሉ መወደድና ሞገስን አገኘች ይላል። አንተ ያየ ሁሉ ይወድሃል፣ ያየሽ ሁሉ ይወድሻል። አንተን አልፎ መሄድ አይቻልም። ይሰማሃል ወይ? ትላንትና በቃ አርፈህ ተቀመጥ፣ አንተ አትመጥንም፣ እዛው ተብለህ ሊሆን ይችላል። ዛሬ ግን አንደኛ፣ አረ ያለ አንተ አይቻልም ትባላለህ። የተገፋችሁ እንኳን ደስ አላችሁ። ዛሬ ይዘመርላችኋል። የእግዚአብሔር ክንድ ይወጣላችኋል። ዘንዶ ተመቶላችኋል። የለመደ መንፈስ ይመታል። እሺ ልተንብይባችሁ፣ እጆቻችሁን አንሱ። ክብር ለኢየሱስ ይሁን። ይኸውልህ ፈተነው ፈታኙ ኢየሱስን መጨረሻ ላይ ትቶት ሄደ ይላል። ዛሬ አንድ ሰውን ትቶት ይሄዳል። ፈታኙ ትቶት ይሄዳል። አንድ ሰው ጥሎት ይሄዳል። ከዛ በኋላ መላእክቶችም አገለገሉት ይላል። የመላእክት አገልግሎት ይቀጥልላችሁ። አረ አሜን በል እባክህ። በሰዎች ያልተጨረሰ በእግዚአብሔር መላእክቶች ይለቅ፣ ይለቅ፣ በኢየሱስ ይለቅ፣ በጌታ በኢየሱስ። በሚመጣው ዘመን አለ በእግዚአብሔር ቀን። እስቲ አሜን ነው ወይ?
አዲሱ መደበኛ ትርጉም ደስ ይለኛል። በሚመጡ ቀናት ነው የሚለው። በሚመጡ ቀናት በሉ እስቲ። ከዚህ ቀን ጀምሮ ማፍራት እጀምራለሁ በሉ እስቲ። እነግራችኋለሁ። እጆቻችሁን አንሱ። ኢየሱስ ጌታ። Tangible በሆነ ነገር የሚገለጥ ሰው አለ። በሚታይ ነገር ትገለጣለህ። በሚታይ ነገር ትገለጫለሽ። አረ አሜን ነው ወይ? ልጆች ይዛችሁ ትገለጣላችሁ። እናንተ ማትወልዱ ዛሬ ተነብያለሁ። በኢየሱስም ትወልዳላችሁ፣ ትወልዳላችሁ። ነግሮኝ መጥቻለሁ። ትወልዳላችሁ። በሚመጡ ቀናቶች ከጎን ንገረው፣ ከዚህ ሰዓት ጀምሮ በለው፣ ስኬትን የያዘ መንፈስ ተመቷል በለው። እና እኔ እኮ ያልኳችሁ እግዚአብሔር ከፊታችሁ ወጥቷል እኮ ነው። ሰባሪው እግዚአብሔር ከፊትሽ ወጥቷል እኮ ነው። እስቲ ተናገር፣ ሰባሪው እግዚአብሔር በል እስቲ፣ ከፊቴ ወጥቷል በል እስቲ። በደንብ አስተውል። ያልኩ የሚሰባብረው ነው ያልኩ። እስቲ አሜን ነው ወይ? የሚሰባብረው Jesus ነው። ኤርሚያስ እንዲህ ነው ያለዋል፣ እንደ ኃይለኛና እንደ ጨካኝ ሰው ከአንተ ጋር ሆናለሁ። እንዲህ ዝም ብሎ አይደለም የሚመጣው፣ ጨካኝ ሆኖ። እስቲ አሜን ነው ወይ? አሁን መጥቷል። ጨክኜ መጥቻለሁ አለ። ህዝቤ ይለቀቃል አለ። Financial release ኦች ይበዛሉ። እስቲ አሜን ነው ወይ? ገደብ limitation ይመታል፣ ይሰበራል። በሚመጡ ቀናት ያዕቆብ ስር ይሰዳል። ላትነቀሉ ትሰዳላችሁ። ለምን? እግዚአብሔር ጠባቂ ነው። እግዚአብሔር እንድታፈራ ፈቅዶልሃል። ሊነቅልህ ሲመጣ እግዚአብሔር ጋር ይገናኛል። አይሰማኝም? አሜን በል እባክህ። ከዚህ በኋላ በል እስቲ፣ deal የሚያደርገው በል እስቲ፣ ከኔ ጋር ሳይሆን ከአባቴ ጋር ይሆናል።